የት ሄደ ደግሞ ያ የተረገመ ልጅ? ምን አለበት በሱ ፋንታ እናቴ ሴት ልጅ በወለደች ነበር፣ ችግሬን ትጋራኝ ነበር። ወይ ወንድ ልጅ፣ ወይ ወንድ ልጅ፣ ትንሽ ኃይል ትልቅ ኃይል ስቃይ ናቸው ስቃይ። ይህን ጊዜ ሴት ቢሆን በዚህ በእድሜው ችግሬን ይጋራኝ ነበር። ውይ ውይ ፈጣሪ፣ ወንዶቹን የፈጠርክለት ምን አለበት አንድ አታክልት ብትፈጥር ነበር። አታክልትም እኮ ፈጥረሃል፣ የጎደለ ነገር የለም። የጎደለውን ብትሞላ ምን አለበት? ሰው ዝም ብሎ የሰው ሰው ወዶ እንደዚህ ይሆናል። የማያውቁት ሰው የማላውቀው ሰው እንዴ የማያውቁት እንላለሁ እንዴ የማላውቀው ልበል እንጂ መንገድ እየሄደ ሚስት ይኑረው አይኑረው አላውቅ፣ ልጁ ይኑረው አላውቅ፣ ዝም ብዬ ወደድኩት። አሁን እኔ ምን አባት ያደርጋለሁ? ምግብ አይበላልኝ፣ ውሃ አይጠጣልኝ፣ ስራ አይሰራልኝ። ይሄን ጉዴን ለማን ነው የምናገረው? ወይ ጉዴ! አንድ ቀን ያየሁት አንድ ቀን ብቻ ያየሁበት ቦታ እንኳስ ብመለስ ላገኘው አልቻልኩም። የት ነው የምፈልገው? ቆይ እስኪ ያ የተረገመ ልጅ ይምጣ፣ የሆነ መላ ይፈጥርልኝ ይሆናል። Hello አንዋር፣ የት ነው ያለኸው? ውጪ መሆንህንማ አውቃለሁ። የት ነው ያለኸው ነው ያልኩህ። ቶሎ በልና ና እፈልግሃለሁ። ና ብዬሃለሁ። ደነዝ ምን ፈለግሽ? ለምን ትፈለጋለህ? ለምንም እንደማትፈለግ ታውቃለህ። ወይ ወይ ፈጣሪ፣ እናት አባት እንደ ወንድም ብሎ ሳምባ ሳምባ ላይ ላይ ይተዋሉ። የራሴን በሽታ መቻል አቅቶኛል። በሽታ ነው ይሄ። ኧረ ተው አምላኬ ተው፣ ኧረ ተው። እንደው ድጋሜ እሄዳለሁ እዛ ቦታ ታገኘሁት ታገኘሁት ታላገኘሁት በቃ 3 ቀን መጾሜ ነው ማለት ነው። 3 ቀን እጾማለሁ። በቃ ስለት እሳላለሁ፣ ስለት ተስዬ 3 ቀን እጾማለሁ። እሱን እዛ ቦታ ታገናኘኝ ፈጣሪ። 3 ቀን አልበላም አልጠጣም እጾማለሁ። አለበለዛ አይደለም ልጾም ስምህንም አላስታውስም። ማነው?
እኔ ነኝ።
ግባ። ምንድን ነው የምታንኳኳው እንዴ? ለቤቱ አዲስ ነህ እንዴ?
እንዴ ታዲያ ሳይንኳኳ
በሩ ክፍት እየሆነ እያየህ አይደል እንዴ?
ሳይንኳኳ ይገባል። ልብስ እየቀየርሽ ቢሆንስ?
ይሄ ይሄ ቤት እስኪ ልብስ መቀየሪያ ቤት ይመስላል ወይስ መኝታ ክፍል ይመስላል?
ለምን ነበር የጠየቅሽኝ? አሁን ሳላንኳኳ ብገባ ኑሮ ትቆጪ ነበር። አሁን ለምንድን ነው የጠራሽኝ?
ቆይ ዝም በል።
እንደዛ ቸኩለሽ የጠራሽኝ?
እኔ የምለው ለምንድን ነው አንተ ቸክ የምትለው? ቸክ በቃ ቸክ ትላለህ ለሁሉም ነገር።
ኧረ እኔ
የት ነበርክ? የት ነበርክ አንተ?
እንዴ የጓደኞቼ ጋር ነበርኩ።
ጓደኞችህ ነበርክ እንዴ? እኔ የምለው ሰው ሲጠፋብህ በምንድን ነው የምታስፈላልገው?
እና ወደዚህ ነው አይደል ሄደችው? በዚህ ጋር ነው ፈልገው።
አንተ እኔ እኮ ታላቅ እህትህ ነኝ እያልኩ ያለሁት ሰው ትልቅ ሰው ነው እያልኩ ያለሁት እንጂ ዝም ብሎ ተራ ነገር ከጓደኞች ጋር እቃ ጨዋታ ቦታ ማለት ነው።
እኮ እኔም ያልኩት
እቃ ሲጠፋብህ ፑ አድርገህ እንዲህ አድርገህ የምፈልገውን እቃ አይደለም እየጠየኩ ያለሁት። ሰው ሲጠፋ በምን ታስፈላልጋለህ ነው።
እንዴ ኧረ ተረጋጊ። እኔ ሰው ሲጠፋ በምን ትፈልጋለህ? እሺ ብዬ አሳየሁሽ። ወደ ሄደበት ይሄዳሉ። እሱን ፍለጋ።
አሁን ታዲያ ይሄ ያንተ ምራቅ በዚህ ሄደና እኔ ፎዚያ እዚህ ቤት ውስጥ ምን የምፈልገው ነገር አለኝ? የምፈልገው ሰው ነው እንጂ እቃ መሰለህ እንዴ?
እኮ የምፈልገውን በግልጽ ንገሪኝና እኔ ላብራራልሽ።
ነው እንዴ? ሰው ታውቃለህ? ሰው እጅ እግር ያለው፣ አይን ያለው፣ አፍንጫ ያለው፣ ልብስ የለበሰ ሰው፣ ለዛውም ደግሞ ሙሽ እንዳንተ ድንክ የሆነ ሳይሆን ረጅም ረጅም ሰው ነው።
ቆይ መጀመሪያ ፎቶ አለሽ?
ፎቶ ታለኝ። ለምን እዚህ አንተን ቆሜ ጠይቅሃለሁ? ፎቶ የለኝም።
እሺ ስሙን ታውቂያለሽ?
ስሙንማ ታወቅኩኝ። እሱን ቀርቤ ስሙን ተጠየቅኩኝ። ምን ከዚህ ጋር ምንድን ነው ያልኩትኝ?
ምን አሳወቀኝ?
እና ታዲያ ሴት ትሁን ወንድ በምን ለይተህ አውቀህ ታውቂዋለሽ ያልከኝ ለምንድን ነው ታዲያ?
እየጠየቁሽ እኮ ነው። አረ አረጋጊው፣ እኔ አላቅም አላቃትም ወይ አላውቀውም።
ታውቀዋለህ ማለት ነው። እና ከየት አምጥተህ ነው ሴት ትሁን ወንድ ይሁን ለይተህ ሳታውቅ ታውቂዋለሽ ያልከኝ?
እኔ አላውቀውም። ታውቂያቸዋለሽ እንዴ ለማለት ፈልጌ ነው። ቃላት ተሳስቼ ነው።
አንድ ሰው ነው፣ አንድ ብዙ ሰዎች አይደሉም። እዚህ ጋር አሁን ፎቶውንም የለኝም፣ ስሙንም አላውቅም።
ስሙንም አታውቂውም። ስለዚህ መፍትሄ የለም።
ምን መብት የለም?
አግበሽ ቁጭ።
እንዴት?
በቃ ስሙን አታውቂውም፣ ፎቶ የለሽም። እኔ ምንም ላደርግሽ አልችልም።
እና ስሙን ቢኖረኝ ለምን?
ስሙ ካለሽ ፌስቡክ ላይ ጻፍና በአካል አይተሽዋል አይደል ወይ አይተሻል?
አዎ አይቻታለሁ፣ አይቼዋለሁ።
እሺ፣ ፌስቡክ ላይ ስሙን እንጽፍና ወይ ስሟን እንጽፍና ስንፈልግ ፎቶ እዛ ላይ ካለ እንነካውና ጓደኝነት ትጠይቂያለሽ። ከዛ አገኘሽው ማለት ነው።
አሁን ለምሳሌ ቆይ አሁን እኔ ማለት ነው አሁን እንደዛ ስትል የሆነ ሀሳብ መጣልኝ።
አገኘሻት ማለት ነው።
ዝም ብዬ ያገኘሁትን ስም በዚች ዓለም ላይ አለ የተባለውን ስም በሙሉ ቀኑን ሙሉ ስራዬ ይልና ይዤ እጽፋለሁ። ፌስቡክ ላይ ስፈልግ እውላለሁ። ግን ደግሞ በፎቶ ታልኖረስ ፌስቡኩ
እንዴ ከዚህ ሁላ ወይ ደግሞ ያየሽበት ቦታ ሄደሽ ቁጭ በይ። ካልሆነ የሆነ ድንኳን ነገር ትንሽ ነገር እንደ ቤት የሆነ ብርድ ልብስ እሰጥሻለሁ። እኔ ትርፍ ብርድ ልብስ አለችኝ፣ እሷን ትጤና ቁጭ ብለሽ እዛ ትጠብቂዋለሽ።
በዛ በኩል ይመጣል ማለት ነው።
እኔ ምን አውቃለሁ እንግዲህ ያየሽበት
ግን እኮ ይኸው ታየሁት ስንት ሳምንት ነው፣ በጣም ወራትን አስቆጥሬያለሁ፣ ግን ላገኘው አልቻልኩም። አመት ሊሞላ ነው እዛ ታየሁት። ይኸው አመት ሙሉ እመላለሳለሁ እመላለሳለሁ፣ አላገኘሁትም። በዛ በኩል ሊመጣ አልቻለም። በቃ እንዲሁም እሱን የሚመስል ሰይጣን ነው መሰለኝ እየመጣ መጥቷል ብዬ እዛ ሲሄድ የለም፣ መጥቷል ብዬ ሲሄድ የለም። ምን ማድረግ እችላለሁ? አሁን እጄ ልቀመጥ እንዴ እዛ
ወንድ ነው እንዴ?
ነው እንዴ? ውይ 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 ማለቴ አዎ አዎ ነው በቃ
ለካ ፍቅር ነው እንዲህ ሁሉ ነገርሽን ቂሪር ያለ ስገባ ስወጣ የምትጨቃጨቂኝ፣ ምንም ሳረግ ስበላ የምትጨቀጭቂኝ፣ ለካ ፍቅር ይዞሽ ነው እንደዚህ የሚያደርግሽ።
ነው እንዴ? ግን እኮ አልያዘኝም።
ታዲያ ካልያዘሽ ለምና ፎቶውን ስሙን ምኑን ምኑን ስልሽ ለምን ትደነግጫለሽ?
ማለቴ በቃ ግን እኮ ፍቅር አይባልም፣ ግን ሳስበው እንደዚሁ ሳስበው ደስ ይለኛል፣ ስናደድ ሳስበው ደስ ይለኛል።
ካላስ በቃ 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 ካላስ
በቃ ብቻ ብዙ ነው ነገሩ።
ደስ ይልሻል ስታስቢ።
አዎ
ካላስ በቃ አታገኝም። ዝም ብለሽ እያሰብሽ ነው። እኔ አንድ መፍትሄ አለ።
ለምን ምንድን ነው?
ብርድ ልብስ አለችኝ፣ የሆነ የተቀዳደደች ብርድ ልብስ እሷን እሰጥሻለሁ። ውጭ ላይ እሷን ሸፍን እንትን ብለሽ ብርድም እንዳይመታሽ ፀሐይም እንዳይመታሽ ቁጭ ብለሽ ያየሽበት ቦታ ጠብቂ። ከመጣ ይመጣል፣ ካልመጣ አያገባኝም።
እሺ በቃ እዛ የሆነ ሄጄ እሺ
ከአሁን በኋላ እንዳትጨቃጨቂ ምንም እንዳትዪ።
ምን ይመስላል ወስላታ። እኔ ፌስቡክ ላይ ብዙ ቆይ ማን ልበል እስኪ በዚች ዓለም ላይ አንደኛ የተጠራ ስም ማን ነው? አሁን እዚህ ምን አለበት ፈጣሪ እንደው እዚህ ፊት ለፊት ላይ ባገኘው። እነዚህ ሽማግሌዎች አሁን ምን ያደርጋሉ ከፊት ለፊት? ስንት የሚፈለግ ሰው እያለ ስንት ስንት የምፈልጋቸው ሰዎች እያሉ እነዚህ ሽማግሌዎቹ ፌስቡኩን ወረሩት። በቃ ያለኝ መፍትሄ እንዳለኝ በቃ እንትን ማድረግ አለብኝ ማለት ነው። ብርድ ልብሴን ይዤ ቀን ከሌሊት እዛው ቁጭ ማለት አለብኝ። ምንም መፍትሄ የለኝም። አስተግፊሩላህ ላዚም አውዝ ቢላህ ሚነ ሸይጣን። የት ሄደ? አሁን እኮ አይቼው ነበር ፊት ለፊቴ እየሮጠ። እንዴ መንፈስ ነው እንዴ? በቃ ጭንቅላቴ ትክክል አይሰራም ማለት ነው። በተግባር እኮ ነው ያየሁት። አንድ ጊዜ ቁጭ ብሎ፣ አንድ ጊዜ ደግሞ ቆሞ፣ ከዛ ሮጠ። አውዝ ቢላህ በቃ እኔ ማበዴ ነው ማለት ነው። አባቴ ነው ማለት ያለክ እንደሆነ እዚህ ነው ያገኘሁት። ስንት ቀን ነው እዚህ የተመላለስኩት?
አዎ ፈጣሪ ምን አለበት ጾሙን እንደምጾመው ብታመጣ። መሸ እኮ፣ መቼ ነው የሚመጣው? ይመጣል። እዛ ቁጭ ብለሽ ጠብቂ አላለኝም? እና አባት ፈልጎ ነው ደግሞ የደወለልኝ። ምን ፈልገህ ነው? እዛ ቁጭ ብያለሁ። ምን አገባህ የትም ብሆን። እንደመሸ እያየው ነው እኔ እራሱ። አዎ ከፈለኩ ማደር እችላለሁ። የራስ ጉዳይ። ሁለተኛ እንዳትደውል። ለምን እንደዚህ ይበርዳል? ወይኔ ጉዴ! እንቅልፌ መጣ። ዛሬ እኮ ሙሉ ቀን ነው እዚህ የዋልኩት። እንዴት እንቅልፌ ራሱ አይመጣም? ሲላድር ነው እንዴ? መሸ እኮ። ወይ ፈጣሪ! አንድ ሰው እንኳን ሲልም በዚህ በኩል የሚተላለፍ። ኧረ ተው፣ ኧረ ተው፣ ኧረ ተው ፈጣሪ ሆይ አንተ ተመልከተኝ።
ወይኔ በቃ እህቴ አበደች። ከሌሊቱ እኮ 5 ሰዓት ተኩል ሆነ። በዚህን ሰዓት የት ትሆናለች? በቃ እዛ መንገድ ተቀምጣ ይሆናል። ሄጄ ልፈልጋት።
እንዴ መጥቶ ታመለጠኝስ? እስካሁን ራሱ ሳንቀላፋ ሳያመልጠኝ አይቀርም።
እንዴ እህቴ እስካሁን እዚህ ነሽ እንዴ?
ምን ልታደርግ መጣህ አንተ ደግሞ?
ጠፍተሽኝ ነው እየፈለኩኝ ዙሬ ዙሬ አጥቼሽ እኮ ነው የመጣሁት።
እና ታዲያ እዛ ቁጭ ስትይ ታገኘዋለሽ አላልከኝም?
እንዴ እኔ እኮ ስመጣ እያንቀላፋሽ ነበር ያለሽው። ታውቆሻል። ደግሞ አሁን እኮ ሰዓቱ 6 ሰዓት ሆኗል። ከሌሊቱ 6 ሰዓት ሆኗል።
እና ቢሆንስ ምን ጨነቀኝ?
እንዴ አሁን መሽቷል። እንሂድ ወደ ቤት። እኔ የሆነ ጓደኞቼ ስለ አንቺ አማክሪያቸው ማለት ነው። የሆነ በቃ ልክ አንቺ እንደምታስቢው አይነት የሆነ ሰዓሊ ያለና ይሳልና ሰዓሊውን ስሎ በፌስቡክ እንለቃለን፣ አፋልጉኝ እንላለን። ያገኘው ሰውዬ ስልክ ቁጥር እንጽፍና ይደውልልሻል ማለት ነው።
እሺ እንደዛም ይቻላል። ግን ቆይ እስኪ ምናልባት እኮ መምጫ ሰዓቱ እየደረሰ ነው። ያለትም በዚህ ሰዓት ነው።
እንዴ ከሌሊቱ 6 ሰዓት እኮ ነው። አሁን እኮ ማንም አይመጣም።
ተነሽና ተኝ።
ተነስና ተኛ አንተ። እኔ አልተኛም፣ እዚሁ ነው የምተኛው። እኔ ተነስና ግባና ተኛ።
ዋናው ከውጭ መግባትሽ ነው። በቃ ቻው፣ ደህና ደሪ፣ ልተኛ ነው።
ትሰማለሽ? ባትከታተይኝ ጥሩ ነው። አትከታተይኝ። እኔና አንቺ ያው አንገናኝም፣ ልታገኘኝ አትችይም። ስለዚህ ዝም ብለሽ ነው የምትለፊው። ካሁን በኋላ እኔን ባትፈልገኝ ጥሩ ነው።